እንዴት ናችሁ? ጌታ ይባረክ። ሁላችሁም ሰላም እናንተ ይሁን። እብድ ነው ደስ ይላል። ጌታ ይባረክ። ከእኛ ከማገልግልበት ቤተክርስቲያን የተወሰኑ ወጣቶች መጥተዋል እና በመምጣታቸው ደስ ብሎኛል። በጣም የምንወዳቸው ወጣቶች ውብ ናቸው። ማስታወቅ ያለብን ምክንያቱም ዞሮ ዞሮ ስትሉ ቆንጆ ቆንጆች መጣችሁ እነሱ እንደው ናቸው። እሺ፣ ከኢምፓክት የመጣችሁ ብድግ በሉ፣ አንድ ጊዜ ብድግ በሉ። ተመልከቷቸው። አያቸው ነገርኳቸው። እግዚአብሔር ይባርካቸው። በጣም የምንወዳቸው ወጣቶቻችን ናቸው። ይሄ እንግዲህ የቀረ ወጣት church ቀርቶ ነው። ምክንያቱም ብዙ ወጣት ስለሆነ እዛ ያለው ማለት ነው። በአብዛኛው ወጣት ማለት ነው። ጌታ የተባረከ ነው። ይኸውላችሁ በመጀመሪያ ፍጹም እግዚአብሔር ይባርከው። ፓስተር ፍጹም ቅድም የተናገረው ከእኔ ጋር አሁን እያሳለፍን ያለውን ጊዜ የተናገረው ነገር እኔን ይወክለኛል፣ እኔን ይወክለኛል። ስለዚህ አንዳንድ ነገሮች የተነጋገርነው በዚህ ጉዳይ ላይ በቤተክርስቲያን ላይ ያሉ ወጣቶች ጋር ለየት ያለ ነገር ውስጥ እየገባ ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ ወደፊት እያያችሁ ትሄዳላችሁ። ህይወታችሁ የተለወጡ ሰዎች እና በዓለም ላይ ትልቅ ነገር ያደረጉ ሰዎችን ጠጋ ብላችሁ ምስክርነታቸውን ከሰማችሁ ወይ biography ያቸውን ካነበባችሁ፣ ብዙ ህዝብ መካከል ትልቅ ኮንፈረንስ ላይ ሄጄ ሲጨፈር ሲዘመር በጣም ውብ የሆነው ታውቃላችሁ፣ ምን ወደን ያን ማለት ነው። ያን ጊዜ ህይወት የተለውጦ የሚያስገርም ነገር ሆኖ እንዲህ ነገር ውስጥ ገባው የሚል አንድ ሰው ካገኛችሁ በጣም ትልቅ ነው። ሰዎች የሚለወጡት ብቻቸውን reflect ሲያደርጉ ወይ ደግሞ እንዲህ አይነት አነስተኛ group ውስጥ ቁጭ ብለው አንዱ የሌላውን ሀሳብ ሲሰማ እና somehow ዘመናችን የ mass ዘመን ስለሆነ፣ የጅምላ ዘመን ስለሆነ product ኣችን አሁን ጅምላ ሆኗል። ታውቃላችሁ። አሁን አንዳንድ ነገሮች በጣም በርካሽ እጃችሁ ላይ ሲገቡ ስትመለከቱ እንዴት ይሰሩታል በዚህ የምትሉበት ምክንያቱ ምንድን ነው ታውቃላችሁ? በጅምላ ስለሚመረቱ እነዚህ ነገሮች በቃ የሆነ ነገር ውስጥ ገባና ይፈለፈላል። በጣም በትንሹ ነው የሚመረቱት። በቀላሉ እጃችሁ ይገባል። ሁሉ ነገር የጅምላ ጉዳይ ነው። አሁን ነው የምንበላቸው ምግቦች ራሳቸው በጅምላ ነው የሚመረቱት ታውቃላችሁ። ያስፈራሉ። እና የታሸጉና preservative ይጨመርባቸዋል ይህን ያህል ዓመት እንዲቆዩ ተብለው ያ ሁሉ አብሮ ይገባል ውስጣችን ታውቃላችሁ። እና አሁን አሁን ሰው ሲሞትም እንትኑ ቶሎ አይበሰብስም ይባላል። እና ነገር አነሳው መሰለኝ። ምክንያቱም ያን የሚያቆይ ነገር ስጋ ውስጥ ስላለ ስጋው እንዳይበሰብስ አብሮ ይበላል ታውቃላችሁ። ይበላል እና ስንሞትም ቶሎ አይበሰብስም ይባላል። ቆያል፣ አንድ 3 ዓመት ቆያል። እና የጅምላ ነገር ነው። ጅምላ ውስጥ አትለወጡ። እንዲህ አይነት ቦታ ነው የምትለወጡት እነግራችኋለሁ። እና የፓስተር ፍጹም ነገር የሳበኝ ምን ታውቃላችሁ? አነስተኛ ነገር ውስጥ ስለሚሰራ በጣም ወሳኝ ጉዳይ ነው። እና ጌታ እኔን የሚያገኘኝ እንደዛ ነው። ልንገራችሁ፣ የቤተክርስቲያናችን ወጣቶች ጆሯችሁ እንዲሆን፣ ምክንያቱም ታሪኮች ስናገር ስለሰሙ ወይ እንደገና ከምትሉ ልጆች ጆሯችሁ እና 11 ልጆች ያሉበት ቤት ውስጥ ነው ያደግኩት። ልጆች 11 ነን፣ አስቡት። የእግር ኳስ ቡድን ማለት ማንችል እና mother ና father ተቀያሪ ነበሩ። Bench ነበሩ። 11 ልጅ ቀላል እንዳይመስላችሁ። እና እኔ ከታች ሶስተኛ ነኝ። ብዙዎች ስለመጡ እንደቆሳለን። እንደምን አደርክ ተብለህ አታውቅም። እንደምን አደራችሁ የሚባለው ብዙ ስለሆንን ስለማይደርሱበት በጅምላ ነው የሚነገራችሁ። ነገራችሁ በጅምላ፣ ሁሉ ነገር በጅምላ። እና እንደውም እንደዚህ ያቀልዳል። ህልም ስናየው ጠዋት አንድ አይነት ህልም ነው። ምክንያቱም መልአክ ስለምንበዛበት ለሁላችን አሳይቶ ነው የሚሄደው መልአክ። አንድ ወጥ ህልም ነው። እና እዛ መካከል የቤቱ ምንድን ነው የሚሉት ፈረንጆች underdog የሚሉት የለም፣ ይሄ ማንም ሰው ዞር ብሎ የማያየው፣ በቃ ቢጮህ ቢጮህ የማይሰማ፣ ቤት መጥቶ ሰው የለም ቁጭ ብዬ ሰው የለም እንዴ ተብሎ ቢኬድ ታውቃላችሁ? ቤት ቁጭ ብላችሁ እናንተ እየታያችሁ ወይ ማንም የለም እንዴ ተብሎ ቢኬድ እንደዛ አይነት type ነበርኩ። ማንም ሰው በሄደ ጓደኛ የለኝም። ቤት ከ11 ልጅ እንደሌለው የሚቆጠረው ምግብ አንድ ላይ ሲበላ ማን የለው ተብሎ እኔ ከሌለው የለም የለም አይባልም። እና በዛ ውስጥ ነው ያደግኩት። የሚገርማቸው ነገር ይሄ እንዲህ አይነት ሁኔታ በጣም ይጎዳል። በጣም serious ጉዳይ ግን እግዚአብሔር ለመልካም ለወጠልኝ። ምክንያቱም ሰው ሁሉ ስለማናገረኝ እሱ አናገረኝ። ሁሉም ሰው አብሮ ሲሄድ ሲጫወት ብቻዬን ስለመሆን ጌታ ማዳመጥ ጊዜ አገኘ፣ reflect ማድረግ ጊዜ አገኘ። ታሪካችሁ የሚለወጠው ቁጭ ስትሉ ነው። Small group ላይ ነው። Small group ን ውደዱ። አሜን። አነስተኛ ነገሮችን ውደዱ። እንዲሁ ለመግቢያ ያህል ነገራችሁ አሁን ማካፈላችሁ ቃል ለሁለት ከፍለዋለሁ። 20 20 ደቂቃ ብቻ ነው የምወስደው። 15 15 ደቂቃ ነው የሰጠኝ፣ ግን 20 20 ደቂቃ አድርጌያለሁ። ምክንያቱም ጨዋታ ላይ ምናምን ጨዋታዎችን ወድጃቸዋለሁ። ጽፋቸዋል እንዳረሳቸው።
ፎጋሪ ነገር ነው አይደል? አሁን ከአሁን መጫወት አላምነውም፣ ምን ነገር ቢሆን አላምነውም። ምክንያቱም ወደ እንደነሱ አይናቸው ጨዋታ አሁን እንዳታዩት ከአሁን ሲያጫውት። ማንኛውም እግዚአብሔር አዲስ ትኩስ ነገር ሲሰጠኝ መጀመሪያ የማካፍለው ቤተክርስቲያን ነው። ቤተክርስቲያን ነው የማገለግለው፣ የምገኘው ሁሉ ጊዜ እዛ ነው። እዛ ቁጭ ብዬ አመልካለሁም። ብዙ ጊዜ መውጣት ከቦታ መውጣት አልወድም እና እዛ በቅርቡ እግዚአብሔር በጣም ወደ እኔ መጥቶ ያሳየኝን ነገር ከዘጸአት ምዕራፍ 3፣ ከዘጸአት ምዕራፍ 3 ላሳያችሁና ከ3 ምዕራፍ 3 1 እስከ 8 ለሁለት ልክፈል ይሄን ሀሳብ። አንድ ሀሳብ ነገር ነው፣ ግን አንድ ሀሳብ ለሁለት የሚከፈል ነጥብ ስለሆነ ላሳያችሁ። በጣም አስፈላጊ ነገር ነው ማካፍላችሁ። Challenge የሚያደርጋችሁን ሀሳብ ነው ማካፍላችሁ። አሁን ተሞግታችሁ እንዳለባችሁ፣ አሜን። Challenge ተደርጋችሁ እንዳለባችሁ፣ የማትለውጡ ከሆነ አቅጣጫ አትስሙት ያንን ነገር፣ ምክንያቱም ለፍርድና ለበኋላ ለኩነኔ ስለሚሆን። አልነገርኩም ነበር ይላችኋል ጌታ። እንደዚህ እኮ ብዬህ ነበር ይላችኋል። ካልሰማችሁ ግን ባልሰማችሁ ነገር እግዚአብሔር የሚፈርደው ፍርድ ለየት ይላል። ታውቃላችሁ። ከሰማን በኋላ በጣም አስፈላጊ ጉዳይ ነው። ወደ ከቁጥር 1 እስከ 8 ብናነበው ደስ ይለኝ ነበር፣ ግን ወደ መጨረሻው ጋር ወደ ቁጥር 7 8 አካባቢ ያለውን ላንብብላችሁ ጊዜያችሁ እንዳልወስድ። ምን ከሚለው ልጀምረው። ታሪኩን ታውቁታላችሁ። በግብፅ ያለውን የሕዝቤን መከራ በእውነት አየሁ። ከአስገባሪዎቻቸው የተነሳ ጩኸታቸውን ሰማሁ፣ ስቃያቸውን አውቄአለሁ። ሙሴ ጠራው፣ እግዚአብሔር ሙሴ ጠራበት። ትዝ ይላችኋል። ከግብፃውያን እጅ አድናቸው ዘንድ ከዚያችም ሀገር ወተትና ማር ወደምታፈስ ሀገር፣ ወደ ሰፊቱ ወደ መልካሚቱ ሀገር፣ ወደ ከነዓናውያን፣ ወደ ኬጢያውያንም፣ ወደ አሞራውያንም፣ ወደ ፌርዛውያንም፣ ወደ ኤዊያውያንም፣ ወደ ኢያቡሳውያንም ስፍራ አወጣቸው ዘንድ ወረድኩ። ጌታ ይባረክ። ተመልከቱ፣ ይህን ቃል ስታነቡት እግዚአብሔር ሙሴን ጠራው። በቁጥቋጦ ምን የሚቃጠለው ምንድን ነው ብሎ ተገርሞ ሄደ። ከዛ ለሙሴ ብሎ ጠራው። ከዛ በኋላ ነው የተናገረው፣ የሕዝቤን ድምፅ ጩኸት ሰምቻለሁ፣ ስቃያቸውን አውቄአለሁ፣ ላድናቸው መጣሁ። ከዚች ካሉበት ምድር፣ ከዚች ካሉበት ከባርነት ምድር እስቲ ከበሉልኝ። አሪፍ ነው አዲሱ ቃል። ከባርነት ምድር ወደ መልካሚቱ ሀገር። እንደውም ወደ የሚለውን አቅልሜዋለሁ እዚህ ጋር ታቤ ላይ ወደ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ቦታ ወደ ብለዋል። እግዚአብሔር ከያወጣል። ሲያወጣን ግን መሀል እንድንቀር አይደለም፣ ወደ ሊያወጣን ነው የሚወስደን። አያችሁ፣ ብዙ ሰዎች ከይወጡና ከሆነ ነገር እግዚአብሔር እናውጣ ይሉታል። በተለይ ክርስቶስ ካመናችሁ ከሆነ ነገር ወጣችሁ ትስማማላችሁ፣ ወይ ደግሞ በመውጣት ላይ ናችሁ። ከጨለማ ወጥተናል፣ በእርግጥ ከኃጢአት ወጥተናል፣ ከሲኦል ወጥተናል። ነገር ደግሞ በየጊዜው ከሚታገል የተለያየ ይዘነው ከመጣነው ካላራገፍነው ነገር እግዚአብሔር በየጊዜው ነፃ ያወጣናል። ከዛ ሰዎች ከአንድ ነገር ይወጡና ወደሚባለው ሳይደርሱ መሀል ይቀራሉ። አሁን እግዚአብሔር ያዘነበት፣ በእስራኤል ዘመን ያዘነበት ትልቁ ምንድን ነው? ወደ ሳይገቡ በምድረ በዳ በቀሩት አዝኗል ጌታ። ከእነሱም በብዙዎቹ ጌታ ደስ አልተሰኘም አለ የሚለው። ለምን? በምድረ በዳ ቀርተዋልና፣ ቀርተዋልና። ስለዚህ እግዚአብሔር ከአንድ ነገር ነፃ ያወጣናል። ለምንድን ነፃ ያወጣል? እንድንቀር አይደለም በምድረ በዳ። አንዳንዶቻችን ያለንበት ቦታ መሀል ላይ የቀረንበት ቦታ ወደ የሚባል ነገር አለ። እዛ እስክትደርሱ ድረስ ህይወት ሙሉ አይደለችም። ወደ መሻገር አለባችሁ። እዛ መድረስ አለባችሁ። ጌታ ይባረክ። ይህንን ሀሳብ ባለፈው እዛ ሳስተምር ከሆነ concept ጋር አገናኘሁት። አንድ የታወቀ አይዛያ በርሊን የሚባል የ political philosopher አለ። የእሱን ነገር ሳነብ ነበር አንድ ጊዜ እና ይህንን ሀሳብ እሱ በራሱ አዲስ ግኝት አግኝቶ ተሸልሞበታል። ይህንን ነገር ሁለት አይነት liberty ዎች አሉ፣ ወይም አርነቶች አሉ በፖለቲካው ዓለም ምናምን በህግ አስተሳሰብ ዓለም ብሎ ያቀረበው ተሸልሞበታል። መጽሐፍ ጽፎበታል፣ ብዙ ገንዘብ አግኝቶበታል። እኔ ግን ዘጸአት ውስጥ አግኝቼዋለሁ። ጌታ ይባረክ። ዘጸአት ውስጥ አግኝቼዋለሁ። ምንድን ነው የሚለው? ይሄ ሁለት አይነት አርነቶች አሉ ይላል። አንደኛው negative liberty ይለዋል፣ አሉታዊ የአርነት ገጽታ ነው። ሁለተኛው positive liberty ነው የሚለው። Negative liberty የሚለው ወይም አሉታዊ ወይም ደግሞ negative የሆነው አርነት ከአንድ መጥፎ ነገር ስትወጡ ነው። እሱ በፖለቲካ ነው የሚያወራው። ስለዚህ ከአደገኛ የሆነ ገዥ አገዛዝ፣ የሀገር አገዛዝ ይገባቸዋል። አገዛዝ ሰው ሲወጣ ያ negative liberty ይባላል። ከዛ ነገር ይወጣል። ግን ያ የወጣ ህዝብ ብዙ ጊዜ ሰው አንዳንድ ሀገሮች ፖለቲከኞች ሰውን ያወጡትና ከሆነ ቅኝ ነገር ወይም ከእስራት ያወጡትና ወደሚገባው አይለቁትም፣ አስረው ይዙታል። ከኔ ጋር ናቸው። አስረው ይዙታል። አሁን ከጣሊያን አላቀቁንና እንግሊዞች ምን ሊያደርጉ አሰቡ? ታሪክ ከነበባችሁ ማለት ነው። የነበረችው መስሎኝ ጊዜ ታስታውሳላችሁ ይላችሁ ነበር።
የነበረ ካለ እጁን ያውጣ። ከእኔ ጋር ሰምታችሁ ይሆናል ብዬ አስባለሁ። ታሪክ አሁን ብዙ የታሪክ ሰው አይደለሁም፣ ግን ከዛ አላቀቃችኋለሁ ይላችኋል። ካላቀቋችሁ በኋላ እንደሚያደርጓችሁ እ አዎ ለባለቤቴ ጌታ የመሰከርኩላት ነው። ካላቀቁ በኋላ የራሴን አያውቀውም ጌታ ይባላል። እንደሱ ማለት ነው። በጣም ማግባት እንፈልጋለን የምትሉ ሰዎች እጃችሁን አውጡ። እጁን አውጣ። ማግባት በጣም ፈልግ፣ በጣም ጌታ ሆይ እባክህ ላገባ እፈልጋለሁ የሚል ሰው ካለ ሊሆንለት ነው። ተው ትንቢት ልናገር ነው። አራት ሰዎች አውጥተዋል። ሊሆንላቸው። እሺ ውጡና መስክሩ ለእኔ። ይሄ ነገር በጣም ስለዚህ የሚወስዱ ሰው እንዳለ ታውቃለህ። አሁን መጥተው ላፍተው ነው ቆጡ እና አይዛያ በርሊን ምን አለ? Negative የዓለምነት negative እንትኑ ምንድነው? ከአንድ ነገር ነፃ መውጣታችሁ ጉዳይ ነው። ግን ከአንድ ነገር መላቀቃችሁ በቂ አይደለም። ወደ አንድ ነገር ውስጥ መግባት አለባችሁ። እንዳትቀሩ ከበሉ እስቲ፣ በበሉ እስቲ፣ ወደ በሉ እስቲ። ዛሬ ፊደል ነው የምንማረው። ስለዚህ ከአንድ ነገር እወጣለሁ። እስቲ አሜን ነው፣ አሜን ነው። ከአንድ ነገር እወጣለሁ። ነገር ግን የወጣሁት ወደ አንድ ነገር ልገባ ነው። መሀል ላይ መቅረት አልችልም። ስለዚህ ነገር ላሳያችሁ ነው ዛሬ የፈለግኩት እና እነዚህ ሁለት ነገሮች በጣም ተደነቀበት ይህ ሰው። ስለዚህ መጽሐፍ ቅዱስ ላይ እንደነገርኳችሁ ጌታ ኢየሱስ እግዚአብሔር ሕዝቡን አወጣ፣ ከባርነት አወጣቸው፣ ወደ ተስፋይቱ ምድር ወስዳቸዋለሁ ብሎ ስንት ዓመት እንደታሹ ታውቃላችሁ። እና በብዙዎቹ እግዚአብሔር ደስ አልተሰኘም፣ በዛ ረገፉ። ምክንያቱም ወደ ሊገቡ አልቻሉም። አመለካከታቸው ጠማማ ነው። እግዚአብሔር የሚላቸው መቀበል አይፈልጉም። Authority አያከብሩም። ከእኔ ጋር ናቸው። የግብፅ ነገር ትዝ ይላቸዋል። አልለቀቁም። ግብፅን ለስጋዊ ምኞት ነው የሚኖሩት። የተለያዩ ነገር ስርዓት ነበረባቸው። በዛ ምክንያት በመያዛቸው ምክንያት ወደ ሊገቡ አልቻሉም። ዛሬ በጌታ ስም መሰበር አለበት። ወደ እንዳንገባ የሚያደርገን ነገር እያንዳንዳችሁ ውስጥ የከበረ ነገር አለ። ቅድም እንዳልኳችሁ ለእኔ ጠላት ሰይጣን እንደዋሸው በልጅነት 17 ዓመት ላይ ጌታ የተቀበልኩት 17 ዓመት ድረስ ጠላት ለእኔ እንደዋሸው ማንንም ዋሽቶታል ብዬ አላምንም። በሕይወት በፍጹም ተራ ሰው እንደሆንኩኝ፣ ከርታታ እንደሆንኩኝ፣ ለነገር እንደማልበቃ፣ በዚህ ዓለም ውስጥ ምንም አይነት ነገር ውስጥ fit እንደማላረግ ጠላት የዋሸኝ ሰው ነበርኩኝ። ወደ እንዳልገባ፣ እግዚአብሔር ወዳሰበልኝ እንዳልገባ፣ ነገር ግን እግዚአብሔር ለወጠ ታሪክ። ጌታ የተባረከ ይሁን። ስለዚህ ይህን ሀሳብ ትንሽ ጨመቅ አድርገውና ወደ ለሁለት ክፍልላችኋለሁ። ምክንያቱም ስለ ከና ስለ ወደ ስለምናወራ ከ የሚለው ላይ ትንሽ ላተኩር። አሁን ትንሽ break ካደረጋችሁ በኋላ ጨዋታ ምን ማለት መሰለኝ። ከዛ በኋላ ወደ ወደሚለው ላይ አንዳንድ ሀሳቦች የሚሞግቷችሁን ሀሳቦች ለማምጣት እፈልጋለሁ። ስለዚህ እግዚአብሔር ጠርቶኛል። አሜን ነው። ከመከራ ድኖኛል፣ ከጨለማ ድኖኛል። በፊት depressed ነበር። አንዳንዶቻችን ሰላም አግኝተናል። ግን በሰላም አንቀመጥም። ሰላም ለመስጠት እንወጣለን። ጽዋችን ይሞላል። ድሆች ነበርን፣ ባለጸጋ አድርጎናል። ግን አይደለም ድሮ ግን ቦታችን ያ አይደለም። በብልጽግና አንኖርም። ሌሎችን ባለጸጋ ለማድረግ እንወጣለን። አልሰማሁም፣ አልሰማሁም። በፊት ጨለማ ነገር ውስጥ ነበርኩ፣ መገለጥ አልነበረኝም። አሁን መገለጥ ሰጥቶኛል። አሜን ነው። ቃሉን ሳነብ ይበራልኛል። ግን እሱ እየተደሰትኩኝ አልኖርም። ቁጭ ብዬ በመገለጥ አልኖርም። ወደ ሰዎች እወጣለሁ፣ አደርሳለሁ፣ እጄ የገባው ነገር አቀብላለሁ። በማባካችሁ ጓደኛ አልነበረኝም፣ ብቸኛ ነበርኩኝ። አሁን ግን የብዙ ሰዎች ጓደኛ አድርጎኛል ጌታ። ስለዚህ እሱን እየተደሰትኩበት እየጨፈርኩ እያሸበሸብኩ አልኖርም። ሌሎችን ጓደኞች ወደ ማድረግ እወጣለሁ፣ ብቸኞችን እደርሳለሁ። በላግዙ በቃ ያንን እስክናደርግ ድረስ ተስፋ ምድራችን አልወረስንም። አሁን ይሄ በጣም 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 ጉሩር ህይወት ነው። በምድረ በዳ፣ ምድረ በዳ ይለዋል መጽሐፍ ቅዱስ። ነፃ ወጥታችሁ መግባት ወደሚገባችሁ ቦታ ሳትገቡ ስትቀሩ ምድረ በዳ ይለዋል። በመና ነው የምትኖሩት። ሙሉ ህይወት አልገባችሁ። ስለዚህ ይሄ ነገር እንደው ልክ ልክፈለው ካላችሁ አንዳንድ ሰዎች በስርዓት ይኖራሉ። አንዳንዶች ግን ከዛ ወጥተው ከስርዓት ወጥተዋል። ነገር ግን ተስፋ ምድር ሳይገቡ ያላቸውን ነገር እየተደሰቱበት ይበቃኛል ብለው ባሉበት ይኖራሉ። የእግዚአብሔር ቃል ስትመለከቱ ይሄ ነገር በተለያየ መልኩ መጽሐፍ ቅዱስ ላይ ይነግረናል። በነገራችን ላይ ቅድም እንዳልኳችሁ አንደኛ ቆሮንቶስ 10 ብታነቡት እግዚአብሔር ከእነሱ በሚበዙ ደስ አላለውም። ትዝ ይላችኋል። ቅድም ያልኳችሁ ለምን በምድረ በዳ ወድቀዋልና ወድቀዋልና። ምን እየገባ ነገር እንዳለ ታውቃለህ? አሁን በተለያየ ቦታ ሳገለግል አንድ ቃል ሲጀመር በፊት ይጨረስ ነበር፣ ሰው ይጨርሰው ነበር። አሁን ደስ ብለው የሚሏቸው ሰዎች በምድረ በዳ ሲባል ድሮ ወድቀዋልና ይል ነበር ህዝቡ። አሁን ይህ ነገር እንዳትሉ እፈራለሁ። ሌላ ነገር ዘዳግም ምዕራፍ 6 ስታነቡ ከ20 እስከ 23 አንብቡት፣ ቤታችሁ አንብቡት።
ለአባቶቻቸው በማላቸው ምድር አግብቶ እርሷን ይሰጥ ዘንድ ከዛ አወጣን። አሜን። አግብቶ ሊያስወርሰን ከዚያ አወጣን። ከዚያ ወጥተናል። ለምን? አግብቶ ሊያስወርሰን። የወጣሁት መሀል ላይ ልቀር አይደለም። እኔ ውስጥ አስገራሚ ነገር አለ። አሜን። እግዚአብሔር ብዙ ጊዜ ወደ እናንተ ሲመጣ በማትችሉት ነገር ነው የሚመጣው። አልችልም። በእኔ ህይወት ሲመጣ መናገር ማልችል ነበር። ድሮ ልጅ ሆኜ በላቤ ነበር የምናገር። ሰዎች ስትል ላብ ነበር የሚወጣው። ያልበኛል፣ መናገር አልችልም ነበር የምለው። አሁን እናገራለሁ። እግዚአብሔር ስለረዳኝ ማለት ነው። ሀሳቤን እገልጣለሁ። ከእኔ ጋር ናችሁ። እግዚአብሔር ሲመጣ አንድ ጊዜ እኛ ቤተክርስቲያን ትንቢታዊ አገልግሎት እየተሰጠ ነበር የሆነ ፕሮግራም ላይ እና ሰዎች ሲጸልዩ አንዷ ለካ መልእክት አስተላልፎላታል። ገና ከመውጣቷ ማታ ነው ደወለች። እንደዚህ የሚንጣጣ ሰው አጋጥሞኝ አያውቅም። አለች በጆሮዬ። እናንተ ነው ምን ሆነሻል? ተረጋጊ፣ ሀሳብሽን ንገሪኝ አልኳት። ምንም የምትናገሩትን አታውቁም። ምን ብሎ እንደተነበየልኝ ታውቃለህ? አንደኛው አለች። ምንድን ነው? አእምሮሽን ባርኬዋለሁ፣ ከፍተዋለሁኝ፣ በእውቀት እባርክሻለሁ ብሎ ተናገረ። እኔ የመጨረሻ ከዓለም ደደብ ነኝ አለች። ዝሮ እግዚአብሔር ታዲያ ምን ይናገራት እሷ? ባለው ላይ እንዲጨምርልን ነው የምንፈልገው እኮ እኛ ብዙ ጊዜ። የማይገባችሁ ከሆነ ተከፍተሃል ይላቸዋል። አይ አእምሮ ተከፍቷል ነው የሚላቸው። አልናገርም የምትሉ ከሆነ አንደበትህን ባርኬዋለሁ ይላቸዋል እግዚአብሔር። እግዚአብሔር ላይ የሚመጣው ሲመጣ፣ ስለዚህ ባልጠበቃችሁት መንገድ ይመጣል እግዚአብሔር። ከያወጣቸዋል ወደ መሀል ላይ በምድረ በዳ አልችልም ብላችሁ እንዳትቀመጡ፣ የለኝም እንዳትሉ። እግዚአብሔር የሚያሳያችሁ ራእይ በእናንተ ላይ ተደግፎ አይደለም፣ በችሎታችሁ ላይ ተደግፎ አይደለም፣ በራሱ ላይ ተደግፎ ነው። ጌታ ይባረክ። እግዚአብሔር qualified የሆኑትን አይጠራም፣ የጠራቸውን qualify ያደርጋል የሚባል አባባል አለ። እግዚአብሔር በፍጹም qualified የሆኑ ሰዎች አይጠራም፣ ይጠራና qualify ያደርጋል። አሜን። ስለዚህ ሙሉ የሆነ አርነት ከወጥቶ በአለመቅረት ነው ወደ መሻገር ማለት ነው። በዚህ ጉዳይ ላይ ትንሽ ነገር ልንገራችሁና በ break break አድርገን እንመለሳለን። ጌታ ኢየሱስ ስትመለከቱት እና አልዓዛርን ያወጣ ነው ይላል። ፍቱትና አላልኩም አይጨርሱም ማለት ፍቱትና ይሂድ እንኳን የሚለውን አላደረጉም መሰለኝ። ፍቱትና ይተኛ እንዳትሉኝ። እሺ ያችን አመንዝራይት ሴት ካገኛት ይላል ፈራጆች ይሸጣል አይደል? በሏ። ከዛስ እኔም አልፈልግሽም ምን አድርጊ ሂጂ። አንዳንዶች አልጋህን ተሸከምና ሂድ። ጌታ ይባረክ። ሂድ፣ እግዚአብሔር ያደረገልህን አውራ፣ አትቁም በዛ ቦታ። አሜን ነው። ስለዚህ ከነፃ ስለመውጣት አንድ ሶስት ነጥቦች ልንገራችሁና break እናደርጋለን። ከነፃ ስለመውጣት እንዴት ነው ከነፃ መውጣት በህይወት የሚከናወነው? አንድ ሁለት ነጥቦች፣ የተወሰኑት ነጥቦች ለበኋላ ያስቀራቸው ሁለት ነጥቦች ልስጣችሁ። ካለንበት ሁኔታ ነፃ ለመውጣት እርግጠኛ ነኝ እዚህ መካከል እግዚአብሔር ከዚህ ነገር ነፃ ቢያወጣኝ ደስ ይለኛል የምትሉ ሰዎች አላችሁ ብዬ እጠራጠራለሁ። እኔ በአሁኑ ሰዓት ራሱ እግዚአብሔር እንዲረዳኝ የምፈልገው ነገር አለ። አሜን ነው። አልተመረኩም፣ አልጨረስኩም። ስለዚህ እግዚአብሔር ይሄን ነገር እርዳኝ የምለው ነገር አለ። ከዚህ እንዴት ነው የምወጣው? እግዚአብሔር ነፃ የሚያወጣ አምላክ ነው። ጌታችን ኢየሱስ ክርስቶስ የነፃነት አምላክ ነው። ስለዚህ ነፃ ያወጣችኋል፣ ያሻግራችኋል። የመጀመሪያው ሁለት ነገር ነገራችሁ ወሳኝ ነገሮች እናንጸልይ በሱ ነገር ላይ። እግዚአብሔር ካለሁበት ነገር እንዲያወጣኝ ከፈለግኩኝ ከዛ ባርነት ወይም ካሰረኝ ከሚታገለኝ ነገር መሆን ወደምፈልገው ነገር ወደማምነው እግዚአብሔር ተናገረኝ ወይም ደግሞ በሕይወቴ እኮ እንደዚህ መሆን አለበት ብዬ ወደማስበው እንድሄድ እንዳልሄድ ከያዘ ነገር መውጣት ካለብኝ የመጀመሪያ የምወስደው እርምጃ ከክህደት መውጣት አለብኝ። Denial ውስጥ መኖር አልችልም። ያለሁበት ነገር መቀበል አለብኝ። አሜን። ያለሁበት ሁኔታ እዚህ ላይ ነው ያለሁት። ትክክለኛ assessment ማለት ነው። ትክክለኛ ቆጠራ ማለት ነው። ትክክለኛ inventory ማለት ነው። ህይወቴ inventory ውስጥ ይገባና ይሄ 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 ነገር ትክክል አይደለም፣ እግዚአብሔር ነፃ ማውጣት ይችላል። ስለዚህ የመጀመሪያው ነገር ምንድን ነው? መካድ አልችልም። ያለሁበትን reality face አደርጋለሁ። አሜን ነው። ዛሬ አንድ ነገር challenge አድርገኝ ብትሉኝ ይሄ ነው challenge ማድረጋችሁ። Reality face አድርጋችሁ ነው። ህይወቴ እንደዚህ ነው ያለው። አሜን ነው። ህይወቴ እዚህ ጋር ያለው እንደዚህ መሆን የለበትም። እቀበላለሁ ይሄ ነገር። አያችሁ፣ መድኃኒት እንዲመጣልኝ መጀመሪያ በሽታ ማመን ስላለብኝ ማለት ነው። እንድችል መጀመሪያ ያቃተኝ ነገር ማመን ስላለብኝ ማለት ነው። መዝሙረኛው ምን ይላል? በ51ኛው ምዕራፍ ውስጥ እኔ መተላለፌን አውቃለሁ ይላል፣ ኃጢአቴ ሁልጊዜ በፊቴ ነች። አሜን። አውቃለሁ፣ አልክደውም፣ አልሸሽግም ይላል። ሌላ ቦታ ብታነቡት ላይ ቦታ ላይ በፍጹም መተላለፌን አልሸሽግም ብሎ honest የሆነ ነገር ስለራሱ ሲናገር ትመለከታላችሁ። ዛሬ ለእግዚአብሔር አንድ ነገር ንገሩት። ጌታ ይሄ ነገር ታውቃለህ፣ እንድታወራኝ እፈልጋለሁ። እግዚአብሔር ትልቅ ነገር አለው በሕይወታችሁ። ምንም ችግር እንደሌለብን በመኖር ውስጥ ነፃነት የለም። Reality face በማድረግ ነው ያለንበት ስለዚህ ያለንበት ሁኔታ ማጤንና በሚገባ ማወቅ፣ admit ማድረግ፣ መቀበል እግዚአብሔር ሊያወጣኝ እንደሚችል እንዳመን ያነሳሳኛል ማለት ነው። አንድ ታሪክ ልንገራችሁ ይሄን ለማስረገጥ። በአንድ ፍሬድሪክ የሚባል ንጉስ ነበረ። በ16ኛው ክፍለ ዘመን የኖረ ንጉስ ነው። በጣም አምባገነን መሪ ነው የሚባለው እና በታሪክ ላይ የተጻፈለት የዚህ አምባገነን መሪ የሚገርማችሁ wow ይሄ እኮ ንጉስ አምባገነን ነው ተብሎ አሁን ሊጻፍ አይችልም። ምክንያቱም ስንት አምባገነን ባለም ላይ እንዳለ ታውቃላችሁ። ስለዚህ እንደ አዲስ ነገር አይነገርም። ይህ ሰውዬ ግን አምባገነንነቱ በታሪክ ላይ ይነገርለታል። ለምን መሰላችሁ የሚነገርለት? አምባገነንነቱ ለየት የሚያደርገው አምባገነንነቱን ለመልካም ነው የሚያውለው። ማለት ምንድን ነው? ሰዎችን ጨቁን፣ ኃይለኛ ነው፣ ጉልበተኛ ነው፣ ፈራጅ ነው። ይሄ ዲሞክራቲክ ምናምን ነገር በሂደት አያውቅም። እና ያንን ነገር የሚያደርገው ምንድን ነው? የተጨቆኑትን ነፃ ለማውጣት እዛ ቢጠቀሙበት እና በዚህ ነው የሚታወቀው። እና በጣም ኃይለኛ ነው፣ ይፈራል። አንድ ቀን ከብዙ ሰራዊቶቹ ጋር አንድ ትልቅ ማረሚያ ቤት ሊጎበኝ ሄደ ይባላል ታሪኩ ላይ። ሲሄድ ከበቡ ሰዎች አሉ ዙሪያው፣ በጣም ይፈራል፣ ይከበራል፣ በጥንቃቄ ነው የሚቀበሉት። ማረሚያ ቤት ሲገባ ብዙ ሺህ እስረኞች አሉ፣ ታራሚዎች አሉ እዛ ቦታ ላይ። ሲጎበኝ እዚያ ሁሉ ታራሚ ንጉስ ንጉስ መጥቷል፣ ልቀቀው ካለ ልቀቀው ነው። ወደ ፍርድ ቤት ምናምን የሚባል ነገር አምባገነን ነው ብያቸዋል። አምባገነን የሚለውን አታውቁም? ምን አፈጠጣችሁ? አፍሪካ እየበራችሁ ነው አታውቁም? ኢትዮጵያ አላልኩም። ተግባብተናል። ያለው ነገር ፍርድ ቤትን ዘሎ ምንም ነገር system በሙሉ ዘሎ ሊደረግለት ስለሚችል ሰው ሁሉ ይጠብቀዋል። እና ንጉሱ እኔ አላጠፋሁም፣ እኔ እንደዚህ ነኝ፣ በስተት ነው የወነጀለኝ፣ ዳኛ ጉቦ በልቶ ያሳሰረኝ ምናምን ያንጫጫል። ያ ሁሉ ሺ ማረሚያ ታራሚ ይንጫጫል እንዲሰማ፣ ውጣ ውጣ፣ ፍታው፣ እሱ ፍታ፣ ያን ሰው እንዲለው እኮ እና ይገርሞታል። ይሄ ሁሉ ሰው በውሸት ነው የታሰረው። ይሄ ሁሉ ሰው innocent ነው። ይሄ ሁሉ ሰው ምንም ጥፋት አላጠፋም። ገርሞታል። በጣም በጣም ገርሞት ይንጫጫል፣ ይሰማዋል፣ ዞር ይላል። ከዛ እዛ ጋር ጭብጥ ብሎ ሰው ቁጭ ብሏል። ምን ሆኖ ነው እዛ ቁጭ ያለው ብሎ ጠጋ አለና ምን ሆነሃል አለው። ቀና አለና እኔስ በጥፋቴ ነው የታሰርኩት። ዞር አለና ንጉሱ በዚህ ሁሉ ንጹሕ ሕዝብ መካከል ይሄ ጥፋተኛ ተገኝቶ እንዳይበክላቸው እሱ honest ስንሆን እግዚአብሔር ነፃነት ያመጣል። በጣም powerful ነው honest መሆን፣ በጣም powerful። ይህን ከሰው ጋር honest መሆን እንዴት ነው መሰላችሁ? በቃ አጥፍቻለሁ በሉት። አንድን ሰው ስታገኙ ያጠፋችሁትን ሰው ውጥራችሁ ከምትያያዙ መንገድ የቀየራችሁ ሂዱ። በቃ ልቅቅ አድርጉና ሂዱና እኔ ያጠፋው ይመስለኛል እንደሆነ አላውቅም፣ ይቅር በለኝ በሉት። አቤት የሚመጣው ነፃነት ነው። Deliverance ይመጣል። እጅ ሳይጫኑባችሁ ሳይጮህ ይወጣል። እኔ ጋር ናቸው። እንዴት ነው ከመውጣው? Honest በመሆን አይደል? የዳዊት ልጅ ምን አደረገ? ህዝቡ ይላል ጸጥ። እስቲ ማሬ ነው እንዴ እንኳን እንዴ አላፈራችሁ የዳዊት ልጅ ሆይ ለእሱ ናችሁ ቃል ታውቃላችሁ፣ ታስታውቃላችሁ፣ ግን ለፓስተር ብዙ እያዳላችሁ ነው ማለት ነው። እኔ ግቢ ትመጣታለህ። እሺ፣ ሁለተኛ ነገራችሁን break እናደርጋለን። እሺ፣ ስለምንድን ነው የምናወራው? ከ ወደ አይደል? በመካከሉ ምን ይባላል? በሚባል ነገር አለ። እዛ እንዳንቀር ብዙ አማኝ የሚቀረው እዛ ጋር ስለሆነ ማለት ነው። ስለዚህ ያንን በህይወቴ እንዲሆን ካስፈለገ ቅድም እንዳልኳቸው በፍልስፍናው ዓለም negative liberty አለ። በ negative liberty ብቻ ተለማምደን positive የተባለው አርነት ማለት ወደ ዓላማ መግባት፣ አሜን፣ ወደ ታቀደልን መግባት የሚባል ነገር አለ። መውጣት ብቻ አይደለም፣ ወደ ታቀደልን መግባት የሚባል ነገር አለ። ገንዘብ ከድህነት ያወጣችኋል። ገንዘቡን እያመለኩ መኖር ደግሞ ባላችሁበት ያስቀራችኋል እያላችሁ በተለያየ መልኩ ልታዩ ትችላላችሁ። ይህን ስሌት ማለት ነው ሁኔታ። ስለዚህ የመጀመሪያው step እንዳልኳችሁ ምን ማድረግ አለብኝ? ሳንድራ የተኮሳተረ ፊት አይቼ አጠገባቸው ያለው ሰው ጨብጦ ምን ያኮሳትራል?
ምንድን ነው ችግር አለ? አይ ችግርን ተናገርና ወንድሞቼ እህቶች።
ኢየሱስ ጌታ ነው። ሁለተኛ ከመውጣት ከፈለኩኝ ከታሰርኩበት መውጣት ከፈለግኩኝ ማድረግ ያለብኝ ምንድን ነው ታውቃላችሁ? መጨከን አለብኝ። አርነት ጭካኔ ይፈልጋል። ጭካኔ ይፈልጋል። ጨክኜ ከሰው ተለይቼ አውቃለሁ። ከማይሆን ሰው ከኔ ጋር ናችሁ? ጨክኜ እንደዛ ልጅ ማለት ነው። ልጁ ልክ እንደዛ አይነት አጥሩ ብረት እንደዚህ አይነት ጎረቤቱ አለ እና በጣም ደስ የሚል መጫወቻ አየ እና በጣም ጠባብ ነች እቺ ነገር። ቀስ ብሎ አስገባና መጫወቻውን ያዘ። ከዛ ሊያወጣ ሲሞክር አልወጣ አለው፣ ጨብጧል። እቺ ነገር እንኳን አልተነቀለች፣ ቅድም ምሳሌ ነች። አለመንቀላቸው ጥሩ ማለት እና ያዘ። ሊያወጣ ቢሞክር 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 አወጣለት። ያለቅሳል። አባቱ ምን ሆነሃል? እጅ አልወጣ አለኝ። ምን ሆነህ ነው? እጅ አልወጣ አለኝ። ሲያይ ነገር ይዟል። እንዲወጣልህ ከፈለግ መልቀቅ አለብህ ወይ ይዘህ ትቀራለህ። ንገሩኝ፣ ለሆነ ሰው ንገሩኝ፣ ለሆነ ሰው ንገሩኝ ይሄንን ነገር። በተለይ ፊት ላዞረ ሰው ንገሩኝ። ጆሮውን ያዙና እንደዚህ በሉ። በተለይ ጓደኛችሁ ከሆነ ጆሮውን ያዙ። አርነት ከፈለግ እና ጭካኔ አይጠይቅም እንዴ? ለማ ተናገሩ። ጠይቃለሁ። መጨከን ይጠይቃል። አዎ በጣም ይጣፍጣል፣ ግን ለቀዋለሁ። በጣም አታስነሳታ እንዳልገባችሁ ገብቷችኋል። በላ እሺ፣ ለምጄዋለሁ ግን ለቀዋለሁ። ይመቻል ግን ለቀዋለሁ። ዝርክርክ ሳያደርገው ህይወቴ አውቀዋለሁ እንደተዘባረቀብኝ። ከኔ ጋር ናችሁ ወይ? ስለዚህ አርነት ጭካኔ ያስፈልጋል። የቅድም ያልኳችሁ የእሽታ ጉልበት ነው። እሺ የማለት ጉልበት ነው። ንስሐ ለመግባት እሺ ማለት ከኔ ጋር ናችሁ። ጥፋተኛ ነኝ ለማለት እሺ ማለት። ይሄኛው ደግሞ ይሄ መጨከን ማለት ደግሞ የእምቢታ ጉልበት፣ እምቢ ለማለት መጨከን። እግዚአብሔር ግን እንደ ኃያልና እንደ ጨካኝ ከኔ ጋር ነው። እግዚአብሔር የጭካኔ መንፈስ እንኳ ይሰጠናል። አንዳንድ ጊዜ አብሮ ይቆማል። ስትጨክን አብሬ እጨክናለሁ፣ ስትቆርጥ አብሬ እቆርጣለሁ። ያላመፅንበት እስራት አይበጠስም። አትርሱ። እስራት የሚበጠሰው በአመፅ ነው። ያልጠላነውን ነገር አናሸንፈው። አንድ ነገር እየወደዳችሁት የፈለገ መንፈስ ይምጣባችሁ ጭራሽ በመንፈስ አማካኝነት ቃል ትቀበላላችሁ። ያጸድቅላችሁ ቃል ይገለጥላችኋል። አደገኛ ነገር ነው። መካድ አለባችሁ። ሌላ ታሪክ ልንገራችሁን አልጨርስ። በ17ኛው ክፍለ ዘመን ይሄ በአሜሪካ ውስጥ ባርነት በሕግ በጸደቀበት ዘመን በሆነ ሰዓት ላይ ባርነት መቆም አለበት የሚል እንቅስቃሴ በተነሳበት ጊዜ በአንድ state ውስጥ የሆነ ታሪክ ነው እና ሲሰማ ሰው ባሪያ ነው። በሰዎች ባርነት ስር ነው ያለው። ይደቆሳሉ። የሚገቡበት ቦታ የታወቀ ነው። አውቶቡስ ላይ አንድ ላይ መጫን አይችሉም። ሬስቶራንት ሲገቡ ጥቁር መግባት አይቻልም የሚል ነገር ያጋጥማቸዋል። እዛ ይታሰራሉ። አንድ አይነት አውቶቡስ ውስጥ መግባት አይችሉም። የተለያዩ ነገር ነበረባቸው በ segregation ጊዜ ማለት ነው። እና ይሄ በጣም ነፃ መውጣት ይፈልግ ነበር ይሄ ባሪያ ተብሎ የሚጠራው በዛ ቋንቋ ማለት ነው። እና አንድ ቀን ሲሰማ፣ ዜና ላይ ሲሰማ ሌላ state ውስጥ፣ ሌላ ከተማ ውስጥ ባርነት መቆም አለበት እያለ በጣም ይከራከር ነጭ ሰው እንዳለ ሰማ። ሰዎች ታሪክ በጣም fascinate አደረገው፣ መከታተል ጀመረ። ከዛ ምን አደረገ? ተፈልገ ነፃነቱን ከመፈለጉ የተነሳ ሳጥን ገዝቶ እዛ ሳጥን ላይ የዛን ሰው አድራሻ ለጥፎ ገብቶ ራሱን ቆልፎ በፖስታ ራሱን እንዳስላከ ይነገራል። እውነተኛ ታሪክ ነው የምነግራችሁ። ጥማት አለ፣ ረሃብ አለ፣ ከታወቀበት ይገደላል። አርነት ግን ጭካኔ ይጠይቃል፣ ቆራጥነት ይጠይቃል። ራሱን በፖስታ ላከ። ሲደርስ ሳጥኑ ሰውየው ሲከፍት ብድግ ብሎ ወጣ፣ ደነገጠ። ምን ሆነሃል አለው። ሚስተር ገሌ አይደለህም? አዎ፣ እኔ አንተ abolitionist እንደሆንክ ሰምቻለሁ። ነፃነት ፈልጌ ነው ራሴን በዚህ ጭኜ በፖስታ ያስላኩት ብሎ ያን ቀን ነፃነቱን አገኘ። አርነት ጭካኔ ይጠይቃል። ጭካኔ ይጠይቃል። ከወሰንን ግን እግዚአብሔር አብሮን ይቆማል። ቀኝ ዘርጉና ልባርካችሁ። ሃሌሉያ። ከእወጣለሁ በሉ እስኪ ጌታ ይባረክ። አዎ ተናገሩ፣ ለራሳችሁ ተናገሩት። ከዚህ እወጣለሁ በሉ፣ ከዛ እወጣለሁ በሉ። አዎ ካስቸገረኝ ነገር እወጣለሁ፣ ካጨናነቀኝ ነገር እወጣለሁ፣ ከ depression እወጣለሁ። አሜን ነው፣ አሜን ነው፣ አሜን ነው። ከተስፋ መቁረጥ እወጣለሁ፣ እወጣለሁ፣ እወጣለሁ። መውጣት አይቀርም። እግዚአብሔር ነፃ ያወጣኛል። ለምን ነው መውጣው ግን? ወደ ለመግባት ወደ ራእይ እገባለሁ። እግዚአብሔር ያሰበልኝ እገባለሁ። የእግዚአብሔር ስም የተባረከ ይሁን። ጌታ እናመሰግንሃለን። ስምህ ይባረክ።
እግዚአብሔር በዚህ ቦታ ላይ አርነት ስለምታወጣን እናመሰግናለን። ወደ አንድ ነገር ስለምንገባ እናመሰግናለን። በዚህ ወጣት ውስጥ የታመቀ ጉልበት አለ፣ ራዕይ አለ፣ ጸጋ አለ፣ ችሎታ አለ፣ ብቃት አለ። በጌታ ስም እንዲወጣ እንጸልያለን። ያሰረ ትብታብ ሁሉ የተበጠሰ ይሁን። እናመሰግናለን። ቀረውን ጊዜ ሁሉ ባርክልን። በኢየሱስ ስም ጸለይን። ክብር ለእግዚአብሔር ይሁንልን። አስገቡለት። ተባረኩ። ለቤታችሁ ላገኛቸዋል።
እግዚአብሔር ይባረክ። ለጌታ እንደገና ማጨብጨብ እንችላለን። የጌታ ስም ብሩክ ይሁን።